አቶ ተሾመ የተባሉትን ኢትዮጵያዊ ሙስሊም ጋዜጠኛ የኢትዮጵያ ፕሬስ ድርጅት ይጠራና ስለ ፕሮፌሰር አብዱልቃድር መጽሐፍ ጻፍ ይሏቸዋል። Look፣ ኢትዮጵያ በመለስ ጊዜ ነው እንግዲህ የምነግርህ። ይሄ in 1992 ጻፍ ተባልኩና ስለ ፕሮፌሰር በደንብ አድርጌ ጻፍኩ አሉ። የሰሩትን ነገር፣ የትምህርት እውቀታቸውን፣ ክህሎታቸውን፣ በመንግስት መስሪያ ቤት ምን እንደሰሩ፣ ደርግ ላይ ምን እንዳደረጉ ምናምን ብዬ ጽድት አድርጌ ጻፍኩ አሉ። ይሄን ጻፍኩና እንደውም እርስ በርስ ጓደኞቼ እንፎጋገራለን አሉ። ኢትዮጵያ ላይ እስላም መንግስት ሊመጣ ነው እንደ ይሉኛል አሉ። ኢትዮጵያ ላይ ሙስሊም መሆን ነውርም ነው፣ ገባ? ኢትዮጵያ ፕሬስ ድርጅት ውስጥ ነው ይሄን የሚሉኝ አሉ። ማን ነው የሚሉ? ይሄ ሽመልስ ከማል ናቸው። ይሄንን I mean አዎ ሽመልስ ሳይሆኑ አለኝ መጽሐፋቸውን ብቻ ጋዜጠኛ ናቸው፣ ኢትዮጵያዊ ታውቃቸዋለህ ብዬ አስባለሁ። ስማቸው የሙስሊም አይደለምና ብርሃኑ ከማል፣ ብርሃኑ ከማል ነው የሚባሉት። አውፍ በላይ እሳቸው ናቸው ይሄንን የጻፉት። ከዛ በኋላ ይሄንን ጽፌ እሳቸውን ሊመረጡ ብሎ ህዝቡ ሁሉ ወስኗል አሉ። በእውቀታቸው ተመርኩዞ ይሄን እየጠበቅን እያለ ሳናቀው በአንዴ ገልበጣለና ወደ ነጋሶ ሄደ። ከዛ ነጋሶ ጊዳዳ ይሄ ነገር ትንሽ ግራ ስላጋባው መለስን ሄደና ኧረ እባክህ ምን ማለት ነው? ነጋሶ ነው እንግዲህ ይሄን መጽሐፍ የጻፈው፣ ገብቶ እራሱ መለስ ነው የጻፈው። ምን ይላል? ይሄ ነገር ግን እንዴት ነው የሚታየው? እባክህ እኔ ግን ለዚች ሀገር እንደው ለምርጫ መጠናለሁ እንዴ ፕሮፌሰር አይደለም በጣም እንዳ ይመስለኛል ቁልጭ አድርጎ ገልጾታል። በጣም ለመምዝብ አይደለም አሁን መልስ ሰጠኝ። ከዛ እኔም ስልጣኔን ያዝኩ አሉ። Look፣ ይሄ ነው። አሁንም እኔ ይሄን መልእክት ማስተላለፍላችሁ ለአንዳንድ
حبيبي።
ወላ okay እሺ ወዬ።
ወጥተህ ነበረ። ቆይ መለስ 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 ያል እዛ ጋር ከዛ ጀምሮ ጀምርልን። አልሰማንህም።
ወጥቼ
አዎ ተቋርጠ ነበር። መለስ እያልክ ተቋረጠ፣ ወጥተህ ነበር። አሁን የመጣው።
አዎ።
አይ የለም።
ራሳቸው ነጋሶ በጻፉት መጽሐፍ ላይ ነው፣ ገባ? ራሳቸውን የጻፉትና ምንድን ነው የሚሉት? መለስን ሄድኩና ጥያቄ ጠየቅኩት።
እሺ።
እኔ እኮ እሳቸው ፕሮፌሰር እያሉ እኔ ለዚች ሀገር ላይ ስልጣን ላይ መሆን ለእኔ አይመጥነኝም ማለት አይሆንም። ለመግባባት ቪዲዮ ላድርገው መሰለኝ ሙቤ፣ ሰው ደስ የሚለው እንደዛ ነው።
አዎ ከቻል ከተመቸ።
እና እነዚህ ሰዎች እያሉ እንዴት ነው እኔን ለስልጣን የሚያመጡኝ ብዬ ጥያቄ ጠየቅኩት ስለው ስማ አለኝ አሉ መለስ። ኢትዮጵያ በእስላም ለመገዛት ጊዜዋ አሁን አይደለም። ገባ? በእስላም የመገዛት አቅም የላትም አሁን ብሎ አለኝ አሉ። Look፣ ወላሂ ሙቤ የነጋሶ መንገድ የሚለው መጽሐፍ ላይ ገብታችሁ አንብቡ። ሌላ ደግሞ አንድ ምነግራችሁ ሙቤ የነገርኩ ጀርመን ላይ ተጻፈ ያልኩ መጽሐፍ ጸሐፊም ሲናገር ይሄንን ታሪክ እዛው ጀርመን ሆኖ ቁጭ ብለን አለ፣ ኢትዮጵያዊ የሆኑ ጓደኛሞች አብረን ቁጭ ብለን ወሬ እናወራለን አለ። ስናወራ ኢትዮጵያ ላይ ስለሚመጡ መንግስታትና መንግስት መሆን ስላለባቸው ሰዎች እናወራለን። ይሄንን ስናወራ
Copy link አድርጉለት፣ copy link አድርጉለት በደንብ። ኔትወርክ ነው አላውቅም፣ ኔትወርክ ይሆናል። Copy link አድርጉ ኢንሻአላህ።
አልሐምዱሊላህ ያንን የሚፈለገው።
ደበቃ አልሐምዱሊላህ። አሁን በቃ አሁን አብሽር ንገረን።
እሺ ከዛ ሙቤ ምን ሆነ መሰለ፣ ወደ ታሪኩ በምንመለስ ሰዓት የዚህ መጽሐፉ ጸሐፊ ሐሰን የተባለው መሐመድ ሐሰን ነው ስሙ ማለት ነው።
እሺ።
የክብር ዶክተሬትም ጭምር አለው እና ጀርመን ሀገር ላይ ነው ያለው። ከዛ እንግዲህ አለ እኔ ኢትዮጵያ ውስጥ ያለውን ይሄንን መራር አይነት ጭቆና ሰልችቶኝና ትቼው ነው የመጣሁት አሉ። እዚህ ግን ሰለጠን የምንባል ሰዎች ላይ የሰለጠነ ሀገር ላይ የኖርን ስብሰባ ተብለን ስንሰባሰብ እንዴት ኢትዮጵያ በእስላም ልመራ ብሎ መሪ ሆኜ ልውጣ ይላል እስላም፣ ድፍረቱ አይገርምም እንዴ ብለው ጀርመን ሀገር ላይ ተቀምጠን አወሩዋል። ይሄ ግን በሽታ መች ነው የሚጸዳው ብዬ በጣም ተጨነቅኩ አለ። ይህ በሽታ ነው ኢትዮጵያን ያፈረሳት። ኃይለ ስላሴ ሲፈርስ፣ ኃይለ ስላሴ ተዋርዶ ሲወጣ ዋና መውጫው መንገዱ ሙስሊምን መጨቆኑ ነው። ሙስሊምን መጨቆኑ ነው። ምክንያቱም መንግስትን ለመጀመሪያ ጊዜ ከፊት ለፊት ተጋፍጦ መቃወምን የጀመረ ማን ነው? ሙስሊም ነው። ሙስሊም ነው። ከሙስሊም ውጪ ማንም ፊት ለፊት ወጥቶ መጋፈጥ የጀመረ ወንድ የለም። የሚታወቅ ነው። ሰላማዊ ነው ግን ትግላችን። በእኛ ጊዜ መኪና አልተቃጠለም፣ አልሐምዱሊላህ ረብል ዓለሚን። በእኛ ጊዜ መስሪያ ቤቶች አልተቃጠሉም። እንደምታውቁት ሙስሊሙ ይህን ሁሉ ነገር ሲያደርግ ነበር። ሙቤም አይታይም፣ ለእኔ ይታየኛል። ሙቤ ትታያለህ?
እኔ አልታየም። እኔ ምንም አይታየኝም። የተደበቅከው አንተ ነህ እያሉ ነው። Copy link አድርጎ ያጀማ በቃ አይ copy link አድርጎ ውጣና ውጣና እንደ አዲስ አስገባሃለሁ። ውጣና እንደ አዲስ አስገባሃለሁ። ቆይ ውጣ። አይ ካሜራውን አትክፈተው፣ በቃ ዝግተው። ኔትወርክም ሊሆን ይችላል። እንደዚሁ ንገረን፣ አብሽር።
እሺ ሙቤ ምን ይላል መሰለ እዚህ ጋር ወላሂ አንዳንድ ድንቅ ሰው አይጠፋምና ያረጋል መላኩ እውነት ለመናገር ኢትዮጵያን ሙስሊሞችን የሚመስል አይገኝም ይላል። በእንደዛ ወስደንለታል። እውነትህን ነው፣ አይገኝም። Thank you so much ማወቅ ነው። አብሽር፣ ቁጭ ብለህ ብዙ እናሳውቃለን ወንድም አለም። እና ታዲያ በሚገርምህ ሁኔታ ይህ ጸሐፊ ያለንበት እንኳን ሰለጠነ የምንለው ዓለም ላይ እንኳን ሰልጥነናል የተባለበት ቦታ ላይ እንኳን ሰልጥነው አይገኙም። ይሄ እጽጽ የሚባለው አለ አይደል? እጽጽ የሚባለው ይሄ የቆሸሸ ማንነት አብሮን ነው የሚዞረው፣ አብሮን እየሄደ ነው። መሰልጠን ማለት ይሄ አይደለም። የሰው ልጆች በአንድነት ስለሄዱ፣ በአንድነት ስላስተዳደረ፣ ለምሳሌ ቅድም እንደነገርኩ ልጅ ኢያሱን ምን አድርገው ነው እንግዲህ በቤተ ክህነትም በተለያዩ ቦታዎች እንዲጠመድ ያደረጉት? ዋናው እንዲጠመድ ያደረጉበት ትልቁ ምክንያት ጌቾ ፋኖ አውሮፓ ሆነ ይላል። እኔ ኢትዮጵያ ነው ያለሁት። ጌቾ ፋኖ ና እስቲ ከጎንደር ወተና። እኔ ኢትዮጵያ አዲስ አበባ ነው ያለሁት፣ ለዛውም ሜክሲኮ። Location ም ልክልሃለሁ። አብሽር ሀቢቢ። እና ከዛ በኋላ ምን ሆነ?
በነገራችን ላይ ጌቾ ፋኖ ንገርህ ቴኳንዶ ማይሰር ነውና እንዳትጎዳ ጥንቃቄ አድርግ።
ልጅ ኢያሱ
Black belt ያለው አያገባኝም። በኋላ ሙቤን ያስመጣኝ ምናምን እንዳትል እሺ። እኔ አያገባኝም። ላይ ይሄን እንድታውቅ ልጁ ቴኳንዶ
በቃ አብሽር ጌቾ ፋንዬ፣ በቃ አብሽር፣ እንገናኛለን።
ሙከራ አላትና
በፍቅር ነው የምጠብቀህ። እና ልጅ ኢያሱ እንግዲህ የተሰጣቸው ታፔላ ቅድም እንዳየነው በምንነታቸው ነው። እኩል ሰውን ስላስተዳደሩ ነው። እኩል መተዳደር የለብንም ነው። ገብቷል። ጭቆናን የለመደ እኩልነት ጭቆና ይመስለዋል የሚባል አባባል አለና እሳቸው ምንድነው ያደረጉት? እንዳየኸው ልጅ ኢያሱ አንድ ቤተክርስቲያን ሲሰሩ በሌላኛው the reverse ደግሞ መስጊድን ይሰሩ ነበር። ይሄ ነገራቸው ምን አስባላቸው? ያየኸው ነገር ተባለ። ወሎ ላይ የምታየውን ሸዋበር የሚባለው መስጊድ ማን ነው የሰራው? ጣሊያን ነው። አይ ጣሊያን ወላሂ በአንዳንድ መልኩ እኮ ደስ ይሉኛል፣ ግን ያው አገራችንን መዳፈራቸው ነው እንጂ ትንሽ ብሶት ውስጥ የሚከተኝ። በመጡበት ሰዓት የሚገርም የመጀመሪያ የሰሩት ሸዋበር መስጂድን ነው ወሎ ላይ ሄደው። ይሄንን መስጂድ ሲሰሩት ሙስሊሞቹ የቱ ጋር ልስራላችሁ ሲባሉ አስማማው የተባለው ውዱ ወንድማችን አላህ ጀነተል ፊርደውስን ይወፍቀው፣ እንደ ጠዋፍ ነዶ እንደ ጠዋፍ ያበራል የተባለለት ነው። አስማማው ማለት አህመዲን ጀበል ይመስለኛል ጽፎለታል ታሪኩን። ይህ ጀግና ወንድ እናቱ የወለደችው ወላሂ ጀግና የጀግኖች ጀግና የሆነ ልጅ በአንድ ወቅት የንጉስ አሳላፊ ሆኖ አብሮ ከመሪ ጋር ጥላ ያዥ ሆኖ ይሄድ ነበር። አቋሙም ደንዳና ደና አቋም ስለነበረው እየሄደ እያለ ረሱል ሰለላሁ ዐለይሂ ወሰለምን የሚሰድቡ ሰዎችን ሰማ። ይህ እንግዲህ ሰው ከሙስሊም ቤተሰብ ነው የተወለደው። አራጋው፣ ይቅርታ ስሙ አራጋው ነው እና ከሙስሊም ቤተሰብ የተወለደ ነው። አሁን ሁኔታውን ሲያይ ረሱል ሲሰደቡበት ቀልቦ አልቻለም። በጣም ታመመ። ወደ ማድረግ ያለበትን ነገሮች ማድረግ ጀመረ። ስልጠናዎችን ወሰደ። ሰዎችንም ሰበሰበ። ሰደቃ ማበላ። ከሞትኩ እንደሞተ ነው ያውቃል መሞቱን። ሄደና እንግዲህ ረሱልን ሰለላሁ ዐለይሂ ወሰለም ሲሰድቡ የነበሩትን ቄሶች የሚሰጣቸውን ዋጋቸውን ሰጥቶ በጥይት ተመቶ ተገደለ። ከተገደለም በኋላ የተገደለበትን በጣም ታሪኩ ረዘም ያለ ነው። በጀግንነት ነው እዛ ቦታ ላይ ሄደው አሁን ሸዋበር የተባለው መስጂድ ያለበት ሚናራው straight ቦታዋ ላይ ዛፍ አለች። ያኔ እሷ ዛፍ ጋር አምጥተው ጀናዛውን አንጠለጠሉት ራቆቱን። ካንጠለጠሉት በኋላ 3 ቀንና 3 ሌሊትም ጀናዛው አደረ። ጀናዛው ቢያድርም የሚገርም ይህ ጀግና ህልም ሆኖባቸው ነበረ። ሲያስጨንቃቸው ነው ያደረው። ገብቷል። ሲያስጨንቃቸው ሱብሃነከ ረቢ በጣም በሚገርም ሁኔታ ማለት ነው።
እና መብረቅ ሁሉ ይሄ ነጎድጓድ ሲወርድ አረ ይሄ ሰውዬ የሆነ ነገር ያደርገናል ብለው ሲፈሩ 3 ቀን ተቅማጣቸውን ሲለቁ፣ ያው በዛ ዘመን መቼም ዳይፐር አልነበረም፣ ሲፈሩ ነው ያደሩት። ከዛ በኋላ ጀናዛውን መልሰው አውርደው ሰም ቀብተው በጠዋፍ ነው ያነደዱት ማለት ነው። ጀናዛን ለጀናዛ እንኳን ክብር የሌላቸው፣ እንደ ሙስሊም ብትሆን ያው ታውቀዋለህ። ጀናዛን እንኳን ቀብሩን የሞተን ሰው እንኳን መርገጥ ክልክል ነው። የሞተን ሰው መርገጥ እንኳን ክልክል ነው። የሞተን ሰው ሞተን ትከበራለህ በእስልምና፣ ኖረህ አይደለም ሞተህ የምትከበር ሰው ነህ። ረሱል ሰለላሁ ዐለይሂ ወሰለም እኮ በህይወት ቢኖር ፊቱን ትረግጡታላችሁ ነው እንዲህ ያሉት። አትረግጠውም። ስለዚህ አትርገጠው ነው የተባለው። አየህ አይደለም? ስለዚህ ሙስሊም በዚህ ልክ ክብር ይሰጣል። እነዚህ ወራዳ የሆኑ የነበሩ ሰዎች ግን አሁን ላይ ያሉትን ማለታችን አይደለም። በዛ ወቅት የነበሩ ወራዶች ግን አውርደው ጀናዛውን አቃጠሉት። ከዛ ምን አሉ? አራጋው እንደ ጠዋፍ ነዶ እንደ ጠዋፍ ያበራል አሉ። ገባ። ለምሳሌ ቢላል ማይዶ ታውቃለህ አይደል? ጓደኛዬ ነው፣ የሐመሩ ልጅ ማለት ጸመይ፣ አብረን ነው ረጅም ዘመን አሳልፈናል። ወላሂ መታሰር የሚያስደስተው ሰው ነው። እንደውም ሀታ አንዳንዴ እናስልም ብለን እሱ ቢኖር ነበር እንደሚያምረው እኮ። አንድ ቀን ይሄን ስናወራ ትሰማለህ። እናስልም እንልና አዋሳ ታቦር ተራራ እንሄዳለን። እኔና እሱ ሀራራ ሆኖበት ማለት ነው እሱ በተለይ እና ምንም ልጁ የሚገርመው አይደለም። ገብቷል። ሙስሊም በሄደበት ቦታ ሁሉ አሳማሪ ነው። የሄደበት ቦታ ሁሉ ምቾት ይሰጠዋል። እስር ቤት ብትገባ ወላሂ ምቾት ነው። አስልመዋል። እስር ቤት ላይ እንደሰማኸው ነው አስልመዋል። መሐመድ የሚባል ወንድሙ አለ።